ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለደውም ሁሉ እንዲሁ ነው አለው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሊሰቀል ይገባዋል። ኒቆዲሞስ ሶስቱም ነገሮች ነው ያሉት። ምሁረ ኦሪት ነው። የዘመኑን እውቀት እስከ መጨረሻ ያወቀ የአይሁድ መምህር ነው። ከረበናት አንዱ ነው። ከእውቀት ብቻ አይደለም ደግሞ ባለጠጋ ነው። በጣም ባለሀብት ነው። ሶስተኛ ደግሞ የሸንጎ አባል ነው። ይሄ ረቡዕ ዕለት ተሰብስቦ በክርስቶስ ላይ የፈረደ ምክር ቤት አለ አይደል? አዎ፣ ከዛ ምክር ቤት አባል ነው። የአይሁድ ሸንጎ አባል ነው። እነዚህን ሶስት ነገሮች ያሉት ሰው አንድ ቀን በማታ ወደ ክርስቶስ መጣ ይላል። እንግዲህ ይህንን ሰው ትንሽ ማድነቅ ይገባናል በብዙ ምክንያት። የመጀመሪያው ሶስቱ ነገሮች እያሉት ክርስቶስን ለመከተል መሞከሩ፣ አንደኛ ሀብቱ፣ ሁለተኛ ሹመቱ፣ ሶስተኛ እውቀቱ። ለአንዳንድ ሰዎች ክርስቶስን መከተል ያልተማሩ ሰዎች ጎዳና የሚመስላቸው ሰዎች አሉ። በአጠቃላይ ክርስትና ሃይማኖት ማለት ያለመማር ምልክት አድርገው የሚመለከቱ የሚያስቡ ሰዎች አሉ። በእርግጥም ይህን የሚያሰኝ ነገር ክርስቶስ ካስከተላቸው ሐዋርያት የሚበዙት ያልተማሩ ሰዎች ነበሩ። በጣም የሚገርም አሳ አጥማጆች ነበሩ። ምንም እረኞች፣ ምንም የማያውቁ። አምላካችን ጥቂት ነው የተማሩ ሰዎች።